ክብር ለኢየሱስ ይሁን። አንደኛ ቆሮንቶስ 12 ቁጥር 8 ላይ እግዚአብሔር ስለ ጸጋ ስጦታዎች ይናገራል። እዚህ ክፍል ላይ ዘጠኝ ጸጋ ስጦታዎች እንዳሉ ያወራል። ከዘጠኙ ጸጋ ስጦታዎቹ ላይ እኒህ ግን የዘጠኙ ጸጋ ስጦታዎች ለቤተ ክርስቲያን የተሰጡ ጸጋ ስጦታዎች ናቸው። ግን እኒህ ብቻ ግን አይደሉም። በጣም ማወቅ ያለብን እኒህ ብቻ ግን አይደሉም። Ministerial gifts የሚባሉት የ Jesus gift ናቸው። ኤፌሶን 4 ላይ ምርኮን በማረከ ጊዜ ለቤተ ክርስቲያን ምንን ሰጠ? ስጦታን ሰጠ ይላል። አንደኛ ቆሮንቶስ 12 ደግሞ የመንፈስ ቅዱስ ስጦታ ነው እና ለቤተ ክርስቲያን በጣም ብዙ ክርስቲያኖች ይህንን ስጦታ አያውቁትም፣ ይጠቀሙበታል። በእውቀት ግን ብናውቀው በእውቀት የመጣ ነገር በምንም ተአምር ከኛ አይሄድም። ለምን? በእውቀት ነው እግዚአብሔር ነገርን እንድናቅና እንድንሰራ የሚፈልገው። ይህን ክፍል አነባለሁ። አንደኛ ቆሮንቶስ 12:8 ላይ በአንዱ የጥበብ መናገር በመንፈስ ይሰጠዋል፣ በአንዱ በዚያው መንፈስ እውቀትን መናገር ይሰጠዋል፣ በአንዱ በዚያው መንፈስ እምነትን፣ ለአንዱ ደግሞ በአንዱ መንፈስ የመፈወስን ስጦታ፣ በአንዱ ደግሞ ተአምራትን የማድረግ ስጦታ ይሰጠዋል ይላል እና 10ኛው ላይ ደግሞ በአንዱ ትንቢትን መናገር፣ በአንዱ መናፍስትን መለየት፣ በአንዱ ልዩ ልዩ አይነት ልሳን መናገር፣ በአንዱ በልሳን የተነገረውን መተርጎም ይሰጠዋል። ይህ ሁሉ ግን ለእያንዳንዱ መንፈስ እንደሚፈቅድ፣ እስቲ መንፈስ እንደሚፈቅድ በሉ፣ ለእያንዳንዱ ለብቻው እያካፈለ ያደርጋል ይላል። አሁን ብዙ ሰው ነብይ ካልሆንኩኝ ብሎ ይሰቃያል። አትሰቃይ፣ አትሰቃይ። አንተ ላይ ፈውስ ካለህ ያንን ይዘህ shine አርግ። Evangelist grace ያለው ሰው፣ ብዙ ሰው ነብይ መሆን ይፈልጋል። አትጨነቁ። እግዚአብሔር በሰጣችሁ ነገር ላይ ምን ማድረግ አለባችሁ? Shine ማድረግ አለባችሁ። ዶክተር ፖል ኢኔንቼ የሚባሉ ሰው ኢትዮጵያ ውስጥ መጥተው ነበር። CJ church ላይ አይቻቸዋለሁ። I think 200,000 member አላቸው። እሳቸው የሰራዊት ጌታ እግዚአብሔር ምናምን አይሉም። ቃል ያስተምራሉ፣ ያውጃሉ፣ ይደንሳሉ፣ ሳክስፎን አለቻቸው፣ ይሄዳሉ፣ አለቀ። ህዝቡ ግን ተባርኮ ነገሩ ይሰራለታል። ዋናው ማወቅ ያለብን ምንድን ነው? እግዚአብሔር የሰጠንን ስጦታ መንፈስ ቅዱስ እንደፈቀደልን ያንን አውቀን በዛ ነገር ላይ focus አድርገን ጸጋችንን አክብረን ለትውልድ መጥቀም ስላለብን እዛ ነው። በጣም መንፈስ ቅዱስ ስጦታ በህይወታችሁ እንዲገለጥ ከፈለጋችሁ አንድ ነገር ልንገራችሁ። አንደኛ ቆሮንቶስ 14 ቁጥር 1 እና 2 እንዲህ ይላል፣ ፍቅርን ተከታተሉ። እንግሊዝኛው follow charity ነው የሚለው። መንፈሳዊ ስጦታን በተለይም ትንቢትን መናገር ስጦታን በብርቱ ፈልጉ፣ በብርቱ ፈልጉ በሉ። እግዚአብሔር እኔ እንደዚህ አይነት ነገር አያስፈልገኝም የሚሉ ሰዎች፣ መንፈሳዊ ስጦታን የማይፈልጉ ሰዎች በእውነት ነገር መንፈሳዊ ስጦታ አይገለጥባቸውም። አፈላለግህ motive ካልተስተካከል አታገኝም። አንደበትህ የነቢያትን spirit የእግዚአብሔርን ጸጋ ስጦታ reject እያረክ እያማሁለህ ያ መንፈስ አንተ ላይ እንዲገለጥልህ አይደለም። ለዛ ነው ያከበርከው ነገር ወደ አንተ ይመጣል። ፍቅርን ተከታተሉ፣ መንፈሳዊ ስጦታን በተለይም ትንቢትን ስጦታ በብርቱ ፈልጉ። በጥልቀት እናየዋለን። ስለ መፈለግን ነው ላወራ የፈለግኩበት። ጸጋ ስጦታ በህይወታችን function የሚያደርግበት ዋናው ትልቁ secret መፈለግ። እንግሊዘኛው ቃል covetousness ነው የሚለው አንደኛ ቆሮንቶስ 14 ቁጥር 39 ላይ። ስለዚህ ወንድሞች ሆይ ትንቢት መናገርን በብርቱ ፈልጉ፣ በልሳን መናገርን አትከልክሉ፣ ነገር ግን በሁሉ በአግባብና በስርዓት ይሁን። ምን በሉ? ፈልጉ። Covetousness ነው የሚለው። Covetous የሚለው ቃል greatly desire ነው የሚለው እንግሊዘኛው ቃል። Strongly መፈለግ። የጸጋ ስጦታ በህይወታችሁ እንዲገለጥ የማያቋርጥ passion ሊኖራችሁ ይገባል። መፈለግ ሊኖራችሁ ይገባል። ከዛ ነገር ጋር connect የማድረግ ሀሳብ ሊኖራችሁ ይገባል። እንዴት ነው ይህን ነገር ማድረግ የምችለው? ጸጋ መካፈል የሚል ትምህርት YouTube ላይ አብይ ዘለቀ ABEYZELEKE የሚል YouTube subscribe አድርጋችሁ መግባት ትችላላችሁ። ቅርብ ቀን የተለቀቀ በጣም powerful message፣ ሰዎች ምን ማድረግ የሚችሉበት የጸጋ ስጦታን በህይወታቸው እንዲመጣ መፈለግ አለባቸው።
ያንን ካልፈለጉ ወደ ህይወታቸው አይመጣም። Reject እያደረጉ አይመጣም። ጸጋ ስጦታ በህይወታችሁ እንዲመጣ number one ፍላጎት ለጸጋ ስጦታ ማክበር፣ earnestly desire። ለምን? By the way ይሄ ስጦታ ለቤተ ክርስቲያን የተሰጠ ስጦታ ነው። ለሁላችን የተሰጠው። አይ እከሌ ላይ እከሌ የጸጋ ስጦታ አለ ተብሎ የሚቀመጥ ብቻ አይደለም። ለሁላችን የተሰጠ የጸጋ ስጦታ ነው። እነዚህን የጸጋ ስጦታ የ pneumatology አስተማሪዎች በዘጠኙን በሶስት ያካፍሉታል። በሶስት ያካፍሉት የመጀመሪያው the gift of power ብለው ይገልጡታል። Gift of power ብሉ እስቲ፣ የኃይል ጸጋ ስጦታ ብሉ። የኃይል ጸጋ ስጦታ ምንድን ነው? ፈውስን የማድረግ ስጦታ፣ gifts of healing ነው የሚለው እንግሊዘኛው። Gifts of healing። ይሄ በምንድን ነው የሚገለጠው? በእግዚአብሔር በመንፈስ ቅዱስ ስጦታ በመገለጥ። አሁን በ gift of healing ነው ሳገለግል የነበረው። እዚህ ጋር ራስሽን ከፍሎ ያምሻል። How do I know? በ gifts of healing ነው። እንዲህ አይነት በሽታ አለ፣ እዚህ ጋር problem ኡ ይሄ ነው። Gifts of healing is የመንፈስ ቅዱስ ጸጋ ስጦታ ነው። ሁለተኛው ስጦታ gift of power ውስጥ works of miracle በጥልቀት እናያቸዋለን። እነዚህን ትምህርቶች don't miss it። በጣም ህይወታችሁ ላይ ትልቅ ለውጥ ታገኙባታላችሁ። Works of miracle፣ ተአምራትን የማድረግ ስጦታ። ኢየሱስ ሄዶ በቃና ዘገሊላ ላይ ምንን አደረገ? ጋኖቹን፣ ስድስቱን ጋኖች ወደ ምን ቀየራቸው? ወደ ወይን ጠጅነት። It's works of miracle ነው። ሙሴ ባህሩን split ያደረገው፣ የከፈለበት፣ that's work of miracle ነው። ሌላኛው gift of faith፣ የእምነት ስጦታ። እምነት ስጦታ ያላቸው አንዳንድ የቤተ ክርስቲያን ሰዎች ይፈትኗቸዋል። ብዙ ሰው አይገባውም። Illusion ውስጥ ነው እንዴ ያለኸው ይሉሃል። አንዳንድ ሰዎች እንዲህ መሆን እችላለሁ ይላሉ። ለምን ኢትዮጵያ ውስጥ ያለውን ትልቅ አደባባይ ላይ ኮንፈረንስ ለምን አናረገውም ይልሃል። ይህ ሰውዬ ላይ gift of faith አለ። እንዲህ አይነት gift ያላቸውን ሰዎች ቤተ ክርስቲያን ቀጥቅጣ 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 ስርዓት አስይዛቸዋለች፣ ጥግ አስይዛቸዋለች። ዛሬ ግን እነዚህ ሰዎች ይነሳሉ። በጥልቀት እንደ እግዚአብሔር ቃል ገብተን እናያቸዋለን። Gift of faith, gift of faith, by the way አጋንንት የሚወጣው በ gift of faith ነው። Gift ኡ operate ካላደረገብህ ምንም ልታደርግ አትችልም። ይህንን ጸጋ ስጦታ ብዙ የቤተ ክርስቲያን ሰዎች አያውቁትም። ሁለተኛው portion የምን gift ይባላል? The gift of inspiration፣ inspiration ወይም የመነሳሳት ወይም አንዳንዶቹ በቅንፍ the gift of tongue ይሉታል። የንግግር ስጦታ። አንደኛው diverse kinds of tongue፣ እንግሊዘኛ በዛሉ ይቅር በሉ እንግዲህ ያው ልዩ ልዩ ልሳን መናገር ነው የሚለው። በልዩ ልዩ ልሳን መናገር፣ diverse kinds of tongue ነው የሚለው። ይሄ ልሳን መተርጎም የሚችል ነው። ይሄ ልሳን ለቤተ ክርስቲያን ስጦታ የሆነ ነው፣ መልእክት አለው። አሜን። By the way የዚህ ባለቤት አንዱ እኔ ነኝ። ሌላ ጊዜ በደንብ ትምህርቱን ስንገባ introduction ነው ዛሬ እናገራለሁ። ሰዎች ይሰሙታል፣ interpret ያደርጉታል። በቦስኒያኛ የሚናገር ሰው ነበር አሉ ፓስተር አዋሳ ያሉት ትልቁ የህይወት ብርሃን መሪ ትልቁ ሰውዬ ፓስተር ጌቱ፣ ቋንቋዬ speaking tongue ኤ ቦስኒያኛ ነው አሉ። አንድ ጊዜ ቤተ ክርስቲያን ወንዶ ገነት ያለውን አጥቢያችን or አዋሳ ያለውን አጥቢያችንን የሰራልን በሉ አንድ እግዚአብሔር ሰው ነበረ። ፈረንጅ ነው። ለምን ከስዊድን የመጣ ሚሽነሪ ነው አሉ። ያ ሰውዬ አንድ ገበሬ ቤት ወንዶ ገነት አድሮ ሌሊት ሰውየው ተነስቶ በልሳን ሲቃትት ይሄ ሰውዬ የሚያወራው በስዊድንኛ ቋንቋ ነው። ከዚህ ሀገር 10 ዓመት ትቆያለህ፣ አዋሳ ያለችውን አጥቢያ ቤተ ክርስቲያን አንተ ትሰራለህ፣ እግዚአብሔር ባንተ ዓላማ ይሄ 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 ነው አለው። እማያቅ አንድ ገጠር ውስጥ ያለ ገበሬ በመንፈስ ቅዱስ የተሞላ በልሳን የተናገረ አንድ ሰው። ከዛ በኋላ ያ ሰውዬ 10 ዓመት ሙሉ ዋጋ ከፍሎ ያችን ቤተ ክርስቲያን plant አድርጎ ሄደ። Diverse kinds of tongue። ሐዋርያ ሥራ 2 ላይ እነዛ ሰዎች ላይ የወደቀው ይሄ tongue የልሳን ይሄ ነው። It's a gift። የለም ልሳን የሚሉ አሉ አለ። ኧረ አሜን በሉሽ። ክብር ለኢየሱስ ይሁን። ሁለተኛው inspiration ውስጥ ምንድን ነው? Tongue interpretation ነው። በልሳን መተርጎም። ኧረ አሜን። እስቲ በልሳን tongue interpretation እና tongue translation ይለያያል። ቃል በቃል ልሳንን መተርጎም፣ አማርኛው መተርጎም መተርጎም ነው። እንግሊዝኛው ግን interpretation and translation። Translation ማለት አንድን መጽሐፍ verse by verse መተርጎም ማለት ነው። Interpretation ግን voice ትሰማላችሁ፣ ያንን voice ልታዩ ትችላላችሁ። ኧረ አሜን። ይሄ it's gift። ሌላኛው ምን ይባላል? Simple gift of prophecy። Simple gift of prophecy ብሉስ። ትንቢትን መናገር ነው የሚለው። ትንቢትን መናገር፣ ብዙ ሰው ትንቢት መናገር ማለት የቤትሽ ግድግዳ ላይ አበባ አለ። ይሄ ትንቢት አይደለም። ቅድም ሳወራችሁ የነበረው፣ ሳውጀው የነበረው፣ ኪዳን ተሰብሯል እያልኩኝ፣ ኪዳናችሁ ተለቋል እያልኩኝ፣ ነገራችሁ ተፈቷል እያልኩኝ እንደ እግዚአብሔር ቃል ሳውጅ የነበረው ጌታ መንፈስ ነው። የጌታ መንፈስ ባለበት በዛ rhema word ነው። ያ word simple gift of prophecy ይባላል። ኧረ አሜን። አንዳንድ ሰዎች በዚህ የተቀቡ አሉ። ነብይ ናቸው። I don't think so። ኢትዮጵያ ውስጥ by the way በደንብ ministerial gift ኦችን ሁሉ ስንጠራ ማን ነብይ እንደሆነ በደንብ ታውቃላችሁ። በጣም አንዳንድ ሰዎች አሉ inspired ነው የሚያወሩ የእግዚአብሔርን ቃል፣ ሰዎችን ጉባኤውን ሁሉ የሚያነሱ። እነዚህ ሰዎች ላይ ያለው gift simple gift of prophecy ነው። ይሄ inspiration gift ሁለተኛው ቅርንጫፍ ውስጥ ወጥተን ወደ ሶስተኛው ገባን። ሶስተኛው ቅርንጫፍ የምን gift ይባላል? The gift of revelation። እስቲ the gift of revelation በሉ እስቲ። የመገለጥ ጸጋ ስጦታ በሉ። ኧረ አሜን። የመገለጥ ስጦታ የእውቀት ቃል ነው። የመጀመሪያው የእውቀት ቃል ማለት a word of knowledge ነው የሚለው። A word of knowledge ብዙ ሰው የሚመስለውና ብዙ ሰዎች ሲያስተምሩ የሰማሁት እውቀት መናገር ማለት ነው። የእውቀት ቃል ማለት ትናንትናችሁንና ዛሬያችሁን በመገለጥ እግዚአብሔር ለነብዩ ወይም ለእግዚአብሔር ስጦታ ላለው ሰው ሲገልጥለት ነው። At least አንድ ነብይ የሚባል ሰው four gift of Holy Spirit ሊኖሩት ይገባል። Word of knowledge፣ word of wisdom፣ discerning spirit and works of miracle minimum። የወንድሟን ቤት አየሁት፣ የእሷን የሚያማትን ቤት አየሁት። እያወራ ያለሁት word of knowledge ነው። Word of wisdom በሉ። The future plan of God። ቅድም ትንቢት ነው የተናገርኩብህ። አነሳሁትና እጁን አንስቼ ዓለም ቀና ብሎ ይህ አልኩት። That's word of wisdom። እግዚአብሔር ፕላን በህይወታችሁ ላይ የሚነገር በመገለጥ የእግዚአብሔር ሐሳብ። የመጨረሻው works of discerning spirit በሉ እስቲ። Discerning spirit ማለት see the spirit realm ማለት ነው። መንፈስ ዓለምን ምን ማለት ነው? መመልከት ማየት ማለት ነው። መንፈስ ዓለምን መመልከት ማለት ምን ማለት ነው? ከእግዚአብሔር ዓለም ይጀምራል። ሕዝቅኤልን አታዩትም? በኮበር ወንዝ ምርኮኞች ጋር በነበርኩበት እነሆ ሰማያት ተከፈቱ፣ የልዑልን ራእይ አየሁ። እነሆ ጠፈር አየሁ። ከጠፈርም በኋላ አራት እንስሶች አየሁ። አንዱ የሰው መልክ፣ አንዱ የከብት ወይም የጥጃ የሚመስል፣ አንዱ የንስር፣ አንዱ የአንበሳ። Do you know before the creation ኪሩቤሎቹ ከነበሩ እግዚአብሔር በአምሳሉና በምሳሌ ውስጥ ማን ነበረ? ሰው ነበረ። ኧረ አሜን። ከዛ እግዚአብሔርን ምን አየሁት ይላል? ጠፈር አየሁ። ከጠፈሩ በላይ አንድ ዙፋን አየሁ። ዙፋኑም እንደ ሰምጴር ዙፋን ነበረ። እነሆ የሰው ልጅን የሚመስል ከወገቡ በታች እሳት ነበረ፣ ከወገቡም በላይ የወርቅ መታጠቂያ አድርጎ ነበረ። ይህም የእሱ የእግዚአብሔር የክብሩ ምሳሌ ነው። Throne room ውስጥ ገብቶ ነው። He see God face to face። ኢሳይያስ 6 እግዚአብሔርን ረጅምና ከፍ ባለ ዙፋን አየሁት፣ የልብሱም ዘርፍ መቅደሱን ሞልቶት ነበር። በዙሪያው ሱራፌሎች ነበሩ። ቅዱስ ቅዱስ የሰራዊት ጌታ እግዚአብሔር እያሉ ባዩ ከጯዩ ድምፅ የተነሳ መድረኩ ተናወጠ፣ በጢስ ተሞላ። ወዮ የሰራዊት ጌታ እግዚአብሔርን አይቼዋለሁና ከንፈሬ የረከሰብኝ ከንፈራቸው በረከሱባቸው ሰዎች መካከል አለሁ አለ። እስቲ የእግዚአብሔር ዓለም በሉ። ዳንኤል መጽሐፍ ላይ እነሆ ከዙፋኑ ፈሳሽ ወርቅ ሲወጣ አየሁኝ። በዙፋኑ መካከልም እነሆ ሺህ ጊዜ ሺህ እልፍ ጊዜ እልፍ መልአኮች በዙሪያው ከበውት ነበር። እስቲ ኧረ አሜን። የእግዚአብሔርን ድምፅ መስማት የሚል ትምህርት አስቀምጫለሁ YouTube ላይ። ሀዞን የሚባል vision አለ። ኧረ አሜን። ግቡና ተማሩት። የእግዚአብሔርን ድምፅ፣ የመላእክትን ዓለም access ማድረግ የምችሉ ከሆነ፣ ወደ ማርያም መልአኩ ገብቶ እነሆ ጸጋን የተሞላሽ ብሎ መልአኩ ያወራት ያ vision angelic visitation ነው። እነሆ ሴቶቹም ኢየሱስን ተነስቷል ብለው ሲነሱ ያዩት የመልአክ ራእይ ነው። ሶስተኛው ከጊዜ አንጻር የ demon ዓለም ብሎ የሰይጣን ዓለም ኢትዮጵያ ውስጥ በደንብ ይታያል። በደንብ ነው የሚሰማው። በደንብ ነው ሻሽ ላይ ምናምን የሚባል፣ ቀይ ሻሽ ያለበሰች ምናምን ይባላል። እውነት ነው by the way። ግን ኬኔት ሄገን ምን ይላሉ? Extreme discerning spirit ማለት ግን መናፍስትን መለየት ብቻ ግን አይደለም። እኒህን አራቱን ዓለም access ማድረግ የቻለ ነው። አንዳንድ ሰዎች አሁን ነብይ ይዘው ይመጣሉ። እስቲ ለየው ይሄን ሰውዬ ብለው፣ ሰውየው ምንም የሚያቅላችሁ ቃል የለውም። ራሱ ላይ ዝንብ አየው ይላል እና ጌታ ተናግሮኛል ዝንብ ምናምን እንደዚህ የሚባል ሳይንስ የለም። መጀመሪያ ሰው judge የሚደረገው according to እንደ እግዚአብሔር ቃል ያወራል ወይ? ኧረ አሜን። እንደ እግዚአብሔር ቃል ካወራ ከዛ በኋላ ነው ዝንቡ ምኑ ያ discerning spirit የሰይጣን ዓለምን access ማድረግ ይባላል። የመጨረሻው አራተኛው፣ እሺ አራተኛው የሰውን መንፈስና deep motive መረዳት ነው። አንዳንድ ሰዎች የ discerning spirit አላችሁ። እኔ ሰው በደንብ ነው የማውቀው የሚሉ ሰዎች አሉ። በተለይ እህቶች እኔ በቃ ካየሁት አየሁት የሚሉ አሉ። ግን አሳድጊው፣ ወደ መልአክ ግቢ፣ ሰው ላይ አትቁሚ። ኧረ አሜን። ወደ demon ዓለም ግቢ፣ ወደ እግዚአብሔር ዓለም ግቢ። Discern ማለት የሰውን deep motive መረዳት ማወቅ መቻል ማለት ነው። ኧረ አሜን። ኢየሱስም አይደለም የሚለው ወደ ውጨቱ ሲያስገባ ይሁዳ ሊሸጠው እንዳሰበ ባወቀ አይቶ መንፈሱ ታወከ። He provoke his spirit። ተነሱ፣ ክብር ለኢየሱስ ይሁን።